በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት የሚጀምረው ታላቁ መጽሐፍ ቅዱስ ከነገር ሁሉ አስቀድሞ የሥነ ፍጥረትን ነገር በመናገር ይጀምራል። ስነ ፍጥረት ማለት
የፍጥረት ማማር፣ የፍጥረት መበጀት ማለት ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 31 ላይ ወሬ እግዚአብሔር ከመሰናይ፣ እግዚአብሔር ፍጥረቱን ፈጠረና ያማረ እንደሆነ ተመለከተ ይላል ነቢየ እግዚአብሔር ሙሴ ሲጽፍና ያማረ የፍጥረት ማማር፣ የፍጥረት መበጀት ወይም ጥሩ ፍጥረት ማለት ነው። እግዚአብሔር ከፈጠራቸው ፍጥረታት አላስፈላጊ ነው የሚባል የለም። ሁሉም ያማረ ነው። ሁሉም ተመጋግቦ የተፈጠረ ነው፣ አንዱ ከአንዱ ማለት ነውና የፍጥረት መስማማትን የፍጥረት መበጀትን የሚያሳይ ነው ማለት ነው።
ይህን የሚታየውን ዓለምና በውስጡ ያለውን ሁሉ፣ የማይታየውን ዓለምም በውስጡ ያሉትንም ረቂቃን ፍጥረታት ሁሉ የፈጠረው እግዚአብሔር ነው።
ፍጥረታት ማለት የተገኙ ማለት ነው። የተገኙ ነገሮች ደግሞ አስገኝ አላቸው ማለት ነው። ስለሆነ የፍጥረታት አስገኝ ማን ነው ስንል እግዚአብሔር ነው። አስገኝ አላቸው። ቤተክርስቲያናችን የምትለው ይሄንን እግዚአብሔር ትለዋለችና የፍጥረታት አስገኝ በቅዱሳት መጻሕፍትም እንደተጻፈው እግዚአብሔር ነው። ወበቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ነቢየ እግዚአብሔር ሙሴ ገና መጽሐፍን ለመጻፍ ሲጀምር ጣቱን ከብዕር ጋር ሲያገናኝ የጻፈው ይሄንን ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። አባታችን አብርሃም የተረዳው ይሄንን ነው። መጀመሪያ ላይ ጠይቆ ያገኘው እግዚአብሔር ፈጣሪ መሆኑን ነውና የፍጥረታት አስገኝ እግዚአብሔር ነው። የፍጥረታት አፈጣጠርን ስንመለከት በሁለት መንገድ ነው የፈጠራቸው። ይህን በምንልበት ጊዜ አንደኛው እምኀበ አልቦ ሀበቦ ማለት ካለመኖር ወደ መኖር አምጥቶ ማለት ነው። በሁለተኛ ደረጃ ካለመኖር ወደ መኖር እንደፈጠረ ሁሉ ካለው ነገርም ደግሞ ወዳለው ነገር ፈጥሯል።
እግዚአብሔር አምላካችን ፍጥረትን በየተራ የፈጠረባቸውና ሰውና ፍጥረት በምድር ሊኖሩባቸው የወሰናቸው ቀናት ሰባት ናቸው። እነርሱም እሁድ፣ ሰኑይ ወይም ሰኞ፣ ሰሉስ ወይም ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቀዳሚት ወይም ቀዳሜ ናቸው። እነዚህም ቀናት በሰባት ወይም በሳምንት፣ በወር፣ በዓመት እየተቆጠሩ እየተመላለሱ ዓለም እስኪያልፍ ድረስ ሰው ይኖርባቸዋል።
እግዚአብሔር የፈጠራቸው ፍጥረታት እንደሚታወቀው እጅግ በጣም በርካታ ናቸው። ግን በቤተክርስቲያናችን አስተምህሮት ብዙውን አንድ ብዙውን አንድ እያልን 22 ስለ ስነ ፍጥረታትን አምላካችን እግዚአብሔር ፈጥሯል። ይሄም ከዕለተ ዓርብ ከዕለተ እሁድ ጀምሮ እስከ ዕለተ ዓርብ ያለውን ብዙውን አንድ እያልን ቆጥረን ማለት ነው። ስለሆነ 22 ስነ ፍጥረታትን አምላካችን እግዚአብሔር ፈጥሯል። በሶስት መንገድ ተፈጥረዋል ፍጥረታት። አንደኛው በሐልዮ፣ ሁለተኛው በነቢብ፣ ሶስተኛው በገቢር። በሐልዮ የተፈጠሩትን ስንመለከት አራቱ ባህሪያት የተፈጠሩት በሐልዮ ነው። በሐልዮ ማለት ምንድነው? በሐሳብ ብቻ። እግዚአብሔር ዓለምን መፍጠር አለብኝ ብሎ አሰበ እንደ አምላክነቱ። ከዛ በኋላ ልክ መፍጠሩን ሲያስብ ሰማይና ምድርን ፈጠረ። ቃል አልተናገረም፣ ያደረገውም እንቅስቃሴ የለም። እንዲሁ ማለት ነው። ጨለማን እንዲሁ ሰባቱ ሰማያትና መላእክትን ማለት ነው። የዕለተ እሁድ ፍጥረታትን አጠቃላይ በሐልዮ ነው ወይም በሐሳብ ብቻ ነው የፈጠረው። ሌላው በነቢብ ነው። በነቢብ ብርሃንን ፈጥሯል። ምንድነው? በሰማይ ብርሃን ይሁን ለይኩን ብርሃን ውስተ ጠፈረ ሰማይ ይላል በግዕዙ። ኦሪት ዘፍጥረት ምዕራፍ 1 ላይ ነው የምናገኘው። እንዲሁ በሰማይ ብርሃን ይሁን ብሎ ተናገረ። እንግዲህ ከሐሳብ ወደ ቃልነት ማለት ነው። ባለ ጊዜ ቀጥታ ፀሐይ፣ ጨረቃና ከዋክብት በዚህ ዕለት ተገኙ ማለት ነው። ስለሆነ ሁለተኛው ነቢብ የምንለው ይሄንን ነው። ሌላው በገቢር ነው። በገቢር ማለት ምን ማለት ነው? በማድረግ ማለት ነው። ማድረግ እንግዲህ ከአንድ ቦታ ወደ አንድ ቦታ መንቀሳቀስ፣ እንደገና የሆነ የሚሰራ ስራም እንዳለ ያመለክታል ይሄ ቃል። ይህንን ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ያለውን ቃል ስንመለከተው የሰው ልጅ ተፈጥሮ የሚያሳይ ነው ገቢር የምንለው። እንደሚታወቀው የሰው ልጅ መጨረሻ ላይ ነው የተፈጠረው። ምክንያቱም የ22ቱም ስነ ፍጥረት ገዢ ነህ ሲለው ማለት ነው የሰው ልጅ ስለሆነ የሰው ልጅ በሚፈጥርበት ጊዜ የተናገረው ቃል ምንድነው? ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ ምሳሌያችን እንደ አርአያችን እንፍጠር ብሎ እግዚአብሔር ተናገረ። ከተናገረ በኋላ ያደረገው ነገር ነበረ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይ ያለውን ቃል ስትመለከተው ከምድር አፈር አበጀው ነው የሚለው። ማበጃጀት ይህን ነው ገቢር የምንለው። ነብየ እግዚአብሔር ዳዊትም በመዝሙሩ ዮድ እደዊከ ገብራኒ ወለሃኳኒ ይላል። ምን ማለት ነው? እጆችህ ሰሩኝ፣ እጆችህ አበጃጁኝ ይላል። እና አጠቃላይ የሰውን ተፈጥሮ ስንመለከተው ከሌሎቹ ፍጥረታት ተለይቶ በገቢር ነው እንድንል እንገደዳለን ማለት ነው። ስለሆነ ከቅዱሳት መጻሕፍት አንጻር ፍጥረት የተፈጠረው 22ቱም ስነ ፍጥረት የተፈጠረው በሶስት መንገዶች ነው። በሐልዮ፣ በነቢብና በገቢር ማለት ነው። ስለዚህ ይህን ይመስላል። የተፈጠሩበት አራት ዓላማዎች አሉት። በመጀመሪያ ደረጃ ስሙን ለመቀደስ ክብሩን ለመውረስ ነው። ሌላው የህልውናው መታወቂያ ሊሆን ነው። የእግዚአብሔር መኖር ፍጥረታት መገለጫዎች ናቸው። ሌላው ምግበ ስጋና ምግበ ነፍስ እንዲሆኑ ነው። እንደሚታወቀው ፍጥረታትን ፈጥሯል ብለናል። ለዚህ ለፈጠረው ፍጥረት ምግብ ማዘጋጀት ነበረበት። እንደ እናትነቱ እንደ አባትነቱ እግዚአብሔር የሚባለው እናትም አባትም ነው። የሁለቱንም ባህሪ ይዞ ዓለምን ስለሚያስተዳድር ነው። ሌላው ምንድነው? መማሪያና ማስተማሪያ ሊሆኑን ፈጥሯቸዋል አምላካችን እግዚአብሔር። አራት ዓላማዎች ያልነው እነዚህን ነው።
የሁሉ አስገኝና ፈጣሪ እግዚአብሔር በእነዚህ ዓላማ የተፈጠሩት ፍጥረታት የተፈጠሩት ከእሁድ እስከ ዓርብ በ6 ቀናት ውስጥ ነው። እግዚአብሔር በመጀመሪያ ቀን እሁድ 8 ፍጥረታት እምኀበ አልቦ ሀበቦ ካለመኖር ወደ መኖር አምጥቶ ፈጠረ።
እሁድ የተፈጠሩ ፍጥረታት አራቱ ባህሪያት በመጀመሪያ ደረጃ መሬት፣ እሳት፣ ነፋስ፣ ውሃ ናቸው። እነዚህ አራት ይሆናሉ። ሌላው ጨለማ ነው። በሶስተኛ ደረጃ ሰባቱ ሰማያት፣ ሰባት ቢሆኑም አንድ ነው ብላ የምትቆጥራቸው ቤተክርስቲያን። ቅድም እንዳልነው ከመግቢያችን ፍጥረታት ብዙ ሲሆኑ ብዙዎችን አንድ እያልን ነው የምንቆጥራቸውና ያው ሰማያት ስለሆኑ ሰባቱ ሰማያት እንዳንድ ይቆጠራሉ። ሌላው ጨለማ፣ መላእክት፣ እነዚህ ሆነው ሰባት ፍጥረታትን በዕለተ እሁድ አምላካችን እግዚአብሔር ፈጥሯል።
በሁለተኛው ቀን ሰኑይ ውሃ ከምድር ጀምሮ እስከ ብሩህ ሰማይ ሞልቶ አድሮ ነበርና ከሶስት ከፍሎ አንዱን እጅ ከላይ አስፍሮታል። እርሱም ሐኖስ ይባላል። አንዱን እጅ በዚህ ዓለም አስፍሮታል። አንዱን እጅ ደግሞ ለይኩን ጠፈር ማዕከለ ማይ ወማይ፣ በውሃና በውሃ መካከል ጠፈር ይሁን ብሎ ጠፈርን ፈጠረ። እግዚአብሔር አምላክ በሶስተኛው ቀን ሶስት ፍጥረታትን ፈጠረ።
ማክሰኞን ፍጥረታት ስንመለከት እጽዋት ነው የተፈጠሩት። በዚህ ዕለት በምሳር የሚቆረጡ፣ በማጭድ የሚታጨዱ፣ በጥፍር የሚለቀሙ ተብለው በሶስት ይከፈላሉ። ግን እጽዋት ናቸው። አሁንም ሶስት ፍጥረት ነው የምንለው በዚህ ዕለት።
በዕለተ ረቡዕ ፀሐይ፣ ጨረቃና ከዋክብት ተፈጥረዋል። እነዚህ ፍጥረታት ቀንና ሌሊትን ይለዩ ዘንድ ለዕለታት፣ ለሳምንታት፣ ለወራት፣ ለዓመታት፣ ለክፍለ ዘመናት መታወቂያና መለያ እንዲሆኑና በምድር ላይ ያበሩ ዘንድ ፈጥሯቸዋል።
ፀሐይ፣ ጨረቃ፣ ከዋክብት ተፈጥረዋል። አሁን ዛሬ ዘመነ ማቴዎስ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ እንደምንለው ከዋክብቱ ያገለግሉ ነበረ፣ አመቱን ያገለግሉ ነበረ። እነዚህም ህልምልምልኤል፣ ናሬል፣ ብርክኤል፣ ምልክኤል የሚባሉ አራት ኮከቦች አሉና አመቱን እየተከፋፈሉ ልክ እንደ አራቱ ወንጌላውያን የሚያስተዳድሩ የነበሩ እነዚህ ከዋክብት ነበሩ። ይህንን ነብዩ ኢዮብም ምዕራፍ 38 ቁጥር 7 ላይ ተናግሮታል።
በሐሙስ በአምስተኛው ቀን ሦስት ፍጥረታት ተፈጥረዋል። እነርሱም በልብ የሚሳቡ፣ በእግር የሚሽከረከሩና በክንፍ የሚበሩ፣ ከባህር ተወስነው የሚኖሩ፣ በደመነፍስ ሕይወት ሕያዋን።